السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، فيا عباد الله، يقول الله تعالى في القرآن الكريم: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። የተከበራችሁ የአላህ ባሮች፣ መግቢያዬን በዚህ ካደረግኩኝ ኢንሻአላህ ዛሬ በአዲስ ርዕስ ብቅ ብያለሁ። እሱም ደግሞ የጠንካራ የጀግናዋ እህታችን የሌይላ ካሳውና እንደዛውም የጀግናው የቁርጠኛ ወንድማችን የሰይድን የኒካህ የጋብቻ ውላቸውን ኢንሻአላህ በዚህ መልኩ ተህኒእ ለማድረግና ምክር ለመለገስ ለሁላችንም ብቅ ብያለሁ። አወለን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለተጋቡ ሰዎችን ምን እንደምንላቸው ጥቆማ ያደርጋሉ። ተህኒአቱል ዓሩሰይን፣ የተጋቡ ሰዎችን እንዲህ እያልን እናብስራቸው ይላሉ። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم كان إذا رفع قال: بارك الله لكما وبارك عليكما وجمع بينكما في خير. رواه ابن ماجه وأبو داود والترمذي وهذا لفظ ابن ماجه. ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ሲጋቡ እንዲህ እንበላቸው ይላሉ። بارك الله لكم وبارك عليكم وجمع بينكما في خير. نعم፣ አላህ ስብሓነሁ ወተዓላ በረከትን በእነሱ ላይ እንዲያመጣ ዱዓ ማድረግ እንዳለብን ጥቆማ ሰጡ። እኔም ዛሬ ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይሪን ብዬ ኢንሻአላህ ጥቆማ አደርጋለሁ። አላህ ስብሓነሁ ወተዓላ ጋብቻችሁ የሰይዱና ዓሊይና የፋጢማ፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምና የዓኢሻ የኸዲጃ ጋብቻ ያደርግላችሁ። ጋብቻችሁ የሰመረ ያማረ ስኬታማ ዘላቂ ፍቅርን አላህ ስብሓነሁ ወተዓላ በሁለቱም ሀገር ይለግሳችሁ እላለሁ። ጋብቻ እጅግ በጣም ወሳኝ እጅግ በጣም አስፈላጊ ነው ማለት ነው። በርካታ ወጣቱ ክፍል በተለይ በአሁን ሰዓት ላይ ወደ ኋላ ባፈገፈገበት ሰዓት ላይ ጋብቻን በቁርጠኝነት ወስኖ ዲኑን ተረድቶ ለጋብቻ ተግባራዊ ለማድረግ የሚንቀሳቀስ አካል ይሄ በጣም ጠንካራ አላህ ስብሓነሁ ወተዓላ የሚወደው በእርግጥም ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል የሚፈልግ ነው ማለት ነው። ለዛም ነቢይ ሲናገሩ እንዲህ አሉ፣ አኒካሑ ሱነቲ ያሉ፣ ጋብቻ የኔ ሱና ነው። ፈመን ረጊበ ዐን ሱነቲ፣ ከኔ ሱና ወደ ኋላ ያፈነገጠና ያፈገፈገ ሰው ፈለይሰ ሚኒ፣ ከእኔ አይደለም፣ የኔን ሱና በእርግጥም አልተከተለም ሲሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ምክራቸውን ሰጡ፣ ምክራቸውን ለገሱ። ስለዚህ ጋብቻ እጅግ አስፈላጊና ወሳኝ ነው ማለት ነው። እህታችን ጀግናዋ ሌይላ ካሳውና ወንድማችን ቁርጠኛ ሆኖ በዚህ መልኩ ለጋብቻ ለኒካህ ቁርጠኛ ሆነውና ወስነው ወደ ተግባር ገብተዋል። አላህ ስብሓነሁ ወተዓላ ጋብቻችሁን ያማረ የሰመረ ዳግም ያደርግላችሁ። ጋብቻ ማለት ምንድን ነው? አወለን ጋብቻ አዚዋጁ ሱነቱላሂ ፊል ከውኒ፣ ጋብቻ አላህ ስብሓነሁ ወተዓላ በዚህ ዓለም ላይ የደነገገው ተወዳጅ የሆነ ፈለግና ሱና ነው። አዚዋጁ ዚዋጅ ምንድን ነው ከተባለ ረሕማ እዝነት ነው። አላህ የሚወደው የሆነ ተግባር ነው። ጋብቻ ፍቅር ነው፣ ደስታ ነው፣ ስኬት ነው። ጋብቻ ሀብትን ያመጣል እንጂ ድሃ አያደርግም። ጋብቻ ድህነትን ያርቃል፣ ሀብትን ገንዘብንም ያቀርባል። ስለዚህ ሁላችንም ቁርጠኛ ሆነን ወደዚህ ተግባር ጀግኖቻችንን መከተል አለብን ማለት ነው። ነቢ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ኢዛ አታኩም አሉ፣ ወደ እናንተ ከመጣ ልጃችሁን አጋቡኝ ብሎ መን ተርደውነ ዲነሁ ወኹሉቀሁ፣ አኽላቅ ያለው ዲን ያለው አካል አጋቡኝ ብሎ ከመጣ ፈዘውጁሁ አጋቡት አሉ። ወኢላ ግን ይህንን የማታደርጉም ከሆናችሁ በእርግጥም ፊትናን ምድር ላይ ትዘራላችሁ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ዲን ያላቸውን ሴቶችን እንድንመርጣቸው በዚህ መልኩ ጥቆማ ያደርጋሉ ማለት ነው። ስለዚህ ሁላችንም ለጋብቻ መጠናከር አለብን። ወጣቶች ሆይ ወደ ጋብቻ ልንጠናከር ይገባል። ሌላም ሐዲስ ነቢ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ያ ማዕሸረ ሸባብ አሉ፣ እናንተ ወጣቶች ሆይ መን እስተጧዐ ሚንኩም ልባአተ ከእናንተ ውስጥ የጋብቻን ጣጣ ያሟላ አካል ፈልየተዘወጅ አሉ፣ ያግባ ነው ያሉት። ስለዚህ ጋብቻ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያነሳሱን ተወዳጅና በጣም ወሳኝ ተግባር ነው። ሰውየው ግን ይህን ነገር ካልቻለ እንዲህ አሉ፣ ወመን ለም የስተጢዕ ይህንን ካልቻለ ግን ፈዐለይሂ ቢሶሚ መጾም አለበት፣ ፈኢነሁ ለሁ ዊጃኡን አሉ። በዛ ላይ ስሜትን ስለሚቀንስ። በጥቅሉ ግን ጋብቻ ነቢያችን ሰለላሁ ዐለይሂ ወሰለም ያነሳሱን ተግባር ስለሆነ ጀግናዋ እህታችን ሌይላንና ጀግና ወንድማችን ሰይድን በዚህ መልኩ best model ሊሆኑን ይገባል። بعد رسول الله صلى الله عليه وسلم። ሷሊሐና ምርጦች የሚገቡትም ለምርጦች ነው አይደለም? ምርጦችን ከምርጦች ጋር ልናጣምራቸው ይገባል። ነቢ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ኢነመ ዱንያ መታዑን አሉ። ዱንያ ማለት መጣቀሚያ ዕቃ ነች አሉ። ወኸይሩ መታዒሃ ከመጣቀሚያዋ በላጭና ምርጡ ማን ነው? አልመርአቱ ሷሊሐቱ ያቺ እንቁዋና ጠንካራዋ ለዲኗ ጀግናዋ ነች ይላሉ። አላሁ አክበር። ስለዚህ ዲናችን ላይ ጠንካራዎች ለዲናቸው ቦታ ያላቸው ማይንዘላዘሉ ጥብቆቹን እንድናገባቸው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጥቆማ ያደርጋሉ። ወንድማችን ሰይድም ታዳ ጀግናዋና ጠንካራዋ እህታችንን መርጧልና በዚህ መልኩም ወደ ተግባር ገብቷል። አላህ ስብሓነሁ ወተዓላ ጋብቻችሁን ስኬታማ ያደርግላችሁ እላለሁ። ናም ሌላም ሐዲስ ነቢ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ሰላሰቱን ሶስት ነገሮችን አሉ ሐቁን ዐለላሂ ዐውኑሁም አሉ። አላህ ስብሓነሁ ወተዓላ እነሱን በእርግጥም ያግዛቸዋል አሉ። አንዱ ማን ነው? አልሙጃሂዱ ፊ ሰቢልላህ በአላህ መንገድ ላይ የሚታገል የሚንቀሳቀስ አካል። ሌላኛው ማን ነው? ወልሙካተቡ አለዚ ዩሪዱ አልአዳአ ያ ደግሞ ሙካተብ ይሄን ያክል ገንዘብ አምጣና ጨዋ ትደረጋለህ የተባለ ባሪያ። ሶስተኛ ማን ነው? ወናኪህ ያን የሚያገቡትን ግለሰቦች ነው። አለዚ ያም ደግሞ ዩሪዱ አልዓፋፈ ጥብቅነትን ፈልጎ ለጋብቻ የሚንቀሳቀስን አካል አላህ ስብሓነሁ ወተዓላ ያግዘዋል ሲሉ ነቢያችን ይናገራሉ ሰለላሁ ዐለይሂ ወሰለም። ስለዚህም እህታችን ሌላና ወንድማችን ሰይድን አላህ ስብሓነሁ ወተዓላ ዘላቂን ፍቅር ዘላቂን ስኬት ይለግሳችሁ እላለሁኝ።